መግባትና መውጣት በእውቀቱ ስዩም ከአስተናጋጁ ማስታወሻ የተቀነጨበ። አዲስ አበባ ውስጥ የሚኖር ወይም የሚቆይ ጀርመኖች ያቋቋሙት ትምህርት ቤት አለ። በትምህርት ቤቱ ስር ቤተ መጻሕፍት፣ ቤተ ሰገራና ሽንት ቤት እንዲሁም ቤቶቨን በተባለ የሀገራቸው ሰው የሰየሙት ካፍቴሪያ ይገኛል። ወደ ካፍቴሪያው የተለያዩ ሰዎች ይመጣሉ። በተለይም ጀርመኖች፣ ጀርመንኛ ቋንቋ የሚማሩ ኢትዮጵያውያን ወጣቶች እንዲሁም ጀርመኖች በሚገኙበት ካፌ ስለገቡ ብቻ ጀርመን ሀገር የገቡ የሚመስላቸው ቦዘኔዎች ይመጣሉ። አባባሉ የጓደኛዬ ሙዝ ነው። ወደ ቤቶቨን ካፌ የሚመጡ ኢትዮጵያውያን ወንዶችና ሴቶች የአንድ ሀገር ልጆች አይመስሉም። ምን ነው ቢሉ ሴቶቹ እንኳን አይናቸው መነጽራቸው የሚያማልላቸው፣ ያነገቡት ግዙፍ ቦርሳና የለበሱት ልብስ የሚያምርባቸው፣ ትኩረትን ሁሉ በቁጥጥር ስር የሚያውል አምባገነን ቂጥ የሚከተላቸው፣ ሲያወሩና ሲስቁ በራስ መተማመን የሚታይባቸው ናቸው። ወንዶቹ በበኩላቸው እንኳን ሱሪያቸው ቆዳቸው የሰፋባቸው፣ ምቾታቸው እቡ የገባባቸው፣ እምብዛም የማይስቁ፣ ሳት ብሏቸው ከሳቁ እንኳን ሳል የሚያደናቅፋቸው፣ አገጫቸውን እጃቸው ላይ አስደግፈው ለረጅም ጊዜ ስለሚቆዝሙ ራሳቸው በአንገታቸው ሳይሆን በእጃቸው ድጋፍ የቆመ የሚመስልባቸው ናቸው። በቤቶቨን ካፍቴሪያ ውስጥ ጠዋት የማስተናገድ ስራ እየሰራው ከሰዓት የጀርመን መንግስት በፈቀደልኝ መሰረት በነፃ ቋንቋ ትምህርት እየተማርኩ ትንሽ እንደቆየው ጆሮዬን ያመኝ ጀመር። ህመሙ እንደጀመረኝ ጆሮዬ የወትሮ ልምዱን ትቶ አዲስ አሰራር አመጣ። በል ሲለው አዛብቶ ይሰማል። ካፍቴሪያው ግድግዳ ላይ በተንጠለጠለው ቴሌቪዥን የቢቢሲ ዜና ስከታተል ጆሮዬ Horn Africa የሚለውን Horny Africa ብሎ ይሰማል። የ G8 አገሮች የሚለውን የ G-spot አገሮች ብሎ ይተረጉማል። አንዳንዴ ደግሞ በአከራዬ ቤት ጣሪያ ላይ ከጭስ መውጫ አጠገብ እንደተሰቀለው የወሬ ማግላሊት ወይም ዲሽ መረጃ ከሩቅ ይጠልፋል። ህመሙ በጀመረኝ ሰሞን ከአንገት በላይ ሕክምና ወደሚሰጥበት ማዕከል ሄድኩ። ዶክተሩ ጓንቱን አጥልቆ በጆሮዬ ቀዳዳ አጮልቆ አይምሮዬን የሚሰልል ይመስል ግማሽ ሰዓት ተለግቦ ቆየ። ሲጨርስ ራሱን ነቅንቆ ጓንቱን አውልቆ እስክሪብቶ ካነሳ በኋላ የሰገራ ምርመራ ያስፈልጋል፣ ቀጣዩ ክፍል ሄደህ 200 ብር ከፍለህ ናሙና ስጥ አለኝ። ጆሮዬን ከሰገሬ ጋር ምን አገናኘው ብዬ ጠየቅኩት። ከሚጽፍበት ቀና ብሎ ዛቻ በሚያህል አስተያየት ላፍታ ካተኮረብኝ በኋላ መልስ ሳይሰጠኝ መልሶ አቀረቀረ። በዚህ ጊዜ ዕቃ ለማሰናዳት ወደ ምርመራ ክፍሉ የገባች ነርስ ፈገግ ስላለችልኝ የልብ ልብ ተሰምቶኝ ንገረኝ፣ ሰገሬ ከጆሮዬ ጋር ምን አገናኘው ብዬ ደነፋው። ይህኔ ዶክተሩ ዘና ባለ ድምፅ Well፣ ሰገራ በነካ ጣት ጆሮን የጎረጎርክበት አጋጣሚ ካለ ብዬ ነው ብሎ መለሰልኝ። ነርሲቱ በጣም ሳቀች። እኔ ግን እጅግ አዘንኩ። ግድ የለም የሰገራ ናሙና መስጠት እሰጣለሁ፣ ግን ለናሙና 200 ብር መክፈሌ ምን የሚሉት ነው? በቀበሌያችን የተመደበ የፍሳሽ መኪና እንኳን ለሙሉ ሽንት ቤት ማስመጠጫ ያን ያህል አያስከፍልም። ቢቸግረኝ ያለሁበትን ሁኔታ ለታታሪው ተስተናጋጅ ለሙዝ አዋየሁት። በልጅነት አባት ጆሮ ግንድ ላይ በጥፊ መጥቶ ያውቃል ሲል ጠየቀኝ። አንድ ቀን ለማስታወስ ሞከርኩ። የእንጀራ አባቴ በጣም ጥሩ ሰው ነበር። በሕይወቱ አንድ ጊዜ ብቻ ነው የመታኝ። እሱም እንዴት ነበር? አዎ፣ በልጅነቴ ልጅነት አታሎኝ በጎችን በግጦሽ መስክ ላይ በማሰማራት ፈንታ ከጓደኞቼ ጋር ኳስ በምንጫወትበት ሜዳ ጠርዝ ላይ አሰማርቻቸው ርቀው ለመሄድ ሲሞክሩ ግብ ጠባቂነቴን ትቼ የግቡን ችካል ነቅዬ እየመለስኳቸው፣ በጎቹም ቢጨንቃቸው የሚግጡት ነገር ቢቸግራቸው ኳስ እንመልከት ብለው ኳስ ጨዋታ ሲመለከቱ ውለው ሲመሽ መራባቸውን አባቴ እንዳያስተውል በድብቅ ነድቻቸው ጉሮኗቸው ውስጥ አስገብቼ ዘጋሁባቸው። የበጎች ቅንነት በወንጌል ውስጥ ብቻ ነው። ጉሮኗቸው ውስጥ ቢገቡ ተርበናል ለማለት አፋቸውን ወደ እንጀራ አባቴ መኝታ ቤት አነጣጥረው የሮሮ በዓታቸውን ቀጠሉት። የእንጀራ አባቴ ለበጎቹም የሳር አባታቸው ነውና ክሳቸውን ሰምቶ ከወገቡ በታች ጋቢ አገልድሞ ከመኝታ ቤቱ ወጥቶ በጎቹ እየጮሁ ነው አለኝ በቀዘቀዘ ድምፅ። እየሰሟቸው ነው አልኩት። መጮኻቸው ምንን ይገልጻል? ቀጠለ። ያው መጮህ እንደሚችሉ ይገልጻል ብዬ መለስኩለት። ወዲያው በእንጀራ አባቴ ፊት ላይ ንዴት ተስሎ ሳይ ለመሮጥ እግሬን አቀባብዬ ስጠባበቅ እሱ ወደ መጣበት ዞር ብሎ ተራመደ።
ይሄኔ ንዴቱን በእንቅልፍ ለማሳለፍ ቆርጧል ብዬ ስዘናጋ ድንገት ዞር ብሎ ክንዴን ለቀም አድርጎ ከያዘ በኋላ አንዴ በኃይል መታኝ። ነገሩ ብዙ ዘመን ስላለፈው ምኔን እንደመታኝ እረስቸዋለሁ። ታዲያ እኔ ከረሳሁት ለምን ራሱን አልጠይቀውም ብዬ የእንጀራ አባቴ ወደሚኖርበት ደብረ ማርቆስ ለመሄድ አውቶቡስ ተሳፈርኩ። ደጀን ላይ ስደርስ ግን ቂጤን በካልቾ እንደመታኝ ትዝ አለኝና ተመለስኩ። ቀጥዬ ችግሬን ያዋየኋት በአስተናጋጅነት አብራኝ የምትሰራውን ጓደኛዬን መክሊትን ነው። ተማሪ በነበርክበት ጊዜ አስተማሪ ጆሮ ግንድ አካባቢ በጥፊ መጥቶ ያውቃል? አለችኝ። በፍጹም፣ መምህሮቼ ለምን ይመቱኛል? በትምህርት ሰነፍ አልነበርኩም። እንዲያውም እነሱ ከጠየቁኝ በላይ ጨምሬ የመለስ እንደነበር አገር ያውቃል። ለምሳሌ የምድር ልኬት መምህሬ የራስ ዳሽን ተራራ ቁመት ስንት ነው ብሎ የጠየቁኝ እንደው ሰሞኑን ረዝሞ ካልሆነ በቀር ያለፈው መጋቢት ከባህር ጠለል በላይ 400 ሜትር ከፍታ ነበረው ብዬ መለስላቸዋለሁ። አቅፎ ይስሙኛል። ትንሽ የሚያዳግቱኝ የትምህርት አይነቶች ቢኖሩ መዝሙርና ስፖርት ናቸው። በእነዚህ ትምህርቶችም ቢሆን ጆሮ ግንዴን በጥፊ እስከ ማስመታት የሚደርስ ውጤት አልነበረኝም። የመዝሙር መምህሬ አንድ ቀን ሳንጎራጉር በጥሞና ከሰሙኝ በኋላ ተስጦዬ የጉሮሮ ሳይሆን የመዳፍ መሆኑን ገልጠው ጓደኞቼ በህብረት ሲዘምሩ እኔ በጭብጨባ እንድሳተፍ መከሩኝ። ስፖርት አስተማሪያችን በበኩላቸው ወደ መስክ ይዘውን ይወርዱና በተሸበለለ አዲስ ዘመን ጋዜጣ ወዲያ ማዶ እየጠቆሙ ያን ግራር ዞራችሁ ተመለሱ ይሉናል። ግራሩ ላይ ደርሰን እስክንመለስ እሳቸው የዕለቱን ርዕሰ አንቀጽ የማንበቢያ ፋታ ያገኛሉ። እኔ ብዙ አቅም አልነበረኝምና ትንሽ ሮጥ ሮጥ እንዳልኩ ከቀበቶ ማሰሪያዬ ግድም ያደፈጠ ውጋት ጠቅ ያደርገኝና እጆቼን ወገቤ ላይ አኑሬ እቆማለሁ። መምህሩ ይህን ቢያዩ ተማሪዎች በሁለተኛ ዙር ሩጫ ግራሩን ትተው እኔን ዞሮ እንዲመጡ ሀሳብ አቀረቡ። በዚህ አይነት የቤተሰብና የትምህርት ቤት ትዝታዬን መርምሬ ጆሮዬ ላይ የሚደርስ ነገር ባጣበት ሌላ መላ ፍለጋ ሄለን ዘንድ ሄድኩ። ሄለን ጀርመንኛ የምትማር የካፌያችን ደንበኛ ናት። ከባድ ጦር መሳሪያ በቅርብ ርቀት ጮሆብህ ያውቃል ብላ ጠየቀችኝ። ይህ ጥያቄ ከጦርነት ጋር የተቆራኘውን ትዝታዬን ያሳስበኛል። 12ኛ ክፍል ስደርስ ከአንዲት ተማሪ ጋር የአይን ፍቅር ያዘኝ። ልጅቱን መጠየቅ መምህራንን እንደ መጠየቅ ስላልቀለለኝ ዝም ብዬ ስደናበር ማትሪክ ወደቅኩ። ይህ በእንዲህ እንዳለ አገራችን በድንበር ውዝግብ ምክንያት ከጎረቤት ሀገር ጋር ጦርነት ውስጥ ስለገባች በእግረኛ የጦር ክፍል ለመዝመት ተመዘገብኩ። ለምን ለመዝመት እንደወሰንኩ እስካሁን በውል አልተገለጠልኝም። ምናልባት ማትሪክ በመውደቄ ያጣሁትን ክብር በአርበኝነት ክብር ለማስመለስ ይሆናል። እናቴ ለመዝመት ማቀዴን ስትሰማ በድንጋጤ ትወድቃለች ብዬ ስላሰብኩ ከኋላ ደግፎ የሚያስቀራት ሰው ሁሉ አሰናድቼ ነበር። እናቴ እግሬ ላይ ወድቃ ጎረቤት ሀገሩን አስተባብራ ታስቀረኛለች ብዬ ተስፋ አድርጌያለሁ። እንዲያ ከሆነ ሊዘምት ፈልጎ ነበር፣ ነገር ግን የእናቱ ፍቅር ከዘመቻ አስቀረው ተብዬ የእናትንም የእናት ሀገርንም ፍቅር ጠቅልሎ የያዘ ስመጥርነትን እቀዳጃለሁ ብዬ አሰብኩ። ይሁንና ያሰብኩት አልሆነም። ህዝቡ በጠቅላላ አገር እንድለቅ ሰበብ ሲፈልግልኝ እንደቆየ የገባኝ የመዝመቴ ነገር እንደተሰማ ሁሉም የሽኝት ድግስ ለማሰናዳት ሲሯሯጥ ሳይ ነው። እናቴ በድንጋጤ በመውደቅ ፈንታ ለስንቅ የሚሆን ዳቦ ቆሎ ለመቁረጥ ስታቅድ የቀኝ ጎረቤታችን ሊጥ፣ የግራ ጎረቤታችን መቀስ ለማዋጣት ተስማሙ። ገብስ ከጥይት የሚከላከል ይመስል አጎቴ አንድ ከረጢት በሶ ለማበርከት ቃል ገባ። በመሸኛው ቀን እየተበላ እየተጠጣ ወታደራዊ ምክር ይዋጣ ጀመር። ከኮሪያ ጦርነት ያለ ግራ እግር የተመለሱት ጡረተኛ ሽማግሌ ዋናው ነገር በግራ በኩል ወደ ጠላት ምሽግ ዘለ መግባት ነው። ጠላት እንዲህ ያለ ዱብዳ ሲገጥሞ የያዘውን ጥሎ መፈርጠጡ አይቀርም አሉኝ። ኮንጎ ዘምቶ የተመለሱ ሽማግሌ ግን ወደ ጠላት ምሽግ በመዝለሌ ነጥብ ላይ መስማማታቸውን ገልጸው ይሁን እንጂ በግራ በኩል ሳይሆን በቀኝ በኩል ቢዘለል ይሻላል የሚል ሐሳብ አቀረቡ። ወዲያው በግራ በኩል ይዝለል ወይስ በቀኝ በኩል የሚለው ሐሳብ ለአንድ ሰዓት ያህል አከራከረ። ክርክሩ መቋጫ ሳይገኝለት ስለመሸ ሽማግሌዎቹም ስለደከማቸው በተመቸኝ አቅጣጫ በኩል እንድዘል ወስነው ወደየቤታቸው ሄዱ። በመጨረሻ ላይ ሲሰናበቱኝ በአንገቴ ዙሪያ እንደ ቡዳ መድኃኒት ተጠምጥመው ያለቀሱት መሪር ለቅሶ የሚሄድበት ዘመቻ ወደ ምሽግ ከመዝለል የከፋ ነገር እንዳለበት አመለከተኝና እኔም ጦሽ ብዬ አለቀስኩ። አድማጭ ሆይ፣ እኔ አገሬን እወዳለሁ። አገር ሲኖር ነው የሻይ ማለቢያ ማሽን የሚኖረው። የሻይ ማለቢያ ማሽን ሲኖር ነው አስተናጋጅም ተስተናጋጅም የሚኖረው። ያም ሆኖ የሀገርን ሉዓላዊነት በደም ማስጠበቅ በሚለው አላምንም። ከሚገረዝበት ቀን በቀር የወንድ ልጅ ደም እንዲፈስ አልፈልግም። እንዲህ ስል ግን የሀገር ዕጣ ፋንታ የሚወሰነው በማሸነፍና በመሸነፍ መሆኑን ዘንግቼ አይደለም። ግጭት አይኑር የሚል ደደብም አይደለሁም። ቦታ ከጠበበው እንኳን አገርና አገር ብርጭቆና ብርጭቆም ይጋጫል። እኔ የምለው የተሻለ የማሸነፊያ መንገድ ይኑር ነው። ለምሳሌ ሁለት ሀገሮች በድንበር ቢጣሉ ከአወዛጋቢው ድንበር 42 ኪሎ ሜትር ርቀት ላይ ወታደሮቻቸውን ያሰልፉና ወደ ድንበሩ አቅጣጫ እንዲሮጡ ይዘዟቸው። ቀድሞ ሮጦ ወደ ድንበሩ የደረሰውን ወታደር ያሰለፈችው ሀገር አወዛጋቢው መሬት ውሰድ። የለም ያለ ጠብ አይሆንም ከተባለ ደግሞ ወታደሮቹ ከባድ መሳሪያዎቻቸውን ትተው ትግል እንዲገጥሙ ይደረግ። ብዙ ወታደር የተዘረረባት ሀገር አወዛጋቢውን መሬት አሳልፋ እንድትሰጥ ይሁን። መቼም ይህን አሰብኩት እንጂ ለባለስልጣኖች አልተናገርኩትም። ይህን ከመናገር ይልቅ ወደ ማሰልጠኛ ጣቢያ ይዞን ከሚሄደው የጭነት መኪና ላይ ወደ መሬት መዝለል ቀለለኝ። ያኔ መሬት ያረፍኩት በጆሮ ግንዴ በኩል ይሆን እንዴ?